ታላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት።
እናንተ ዝም ትላላችሁ እንዴ? እያየነው እኮ የሰው እያበደ እኮ ነው የሚገኘው። ከዚህ ቀደም IMF መንግስትን አስገድዷል፣ ጳጉሜ ወር ከ calendar ውስጥ መውጣት አለበት የሚል መረጃ ስንሰማ ነበረ። አሁን ደግሞ ይህንን አጀንዳ የ IMF ን አጀንዳ ትዝታው ይዞ መጥቷል። እኔ ብያችሁ ነበረ። በቃ አነጋጋሪ መሆን ይፈልጋል ይህ ሰው። አነጋጋሪ ሆኖ በቃ የሚያወራው ፍሬ የሌለው ነገር ነው የሚያወራ። ምንም ጠብ የሚል ነገር የለም። አነጋጋሪ ሆኖ ለመቀጠል ነው የሚፈልገው። እስኪ ስሙት።
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል። ጀምረነዋል። ዛሬ በቃ ጀምረነዋል። ባገኛችሁት አጋጣሚ ሁሉ ዛሬ በዘላለም ሕይወት ሚኒስትሪ August 14 2025 ዓመተ ምህረት በዚህን ሰዓት የተጀመረ challenge ነው። አድርሱልኝ። መንግስት ለመንግስት ይድረስልኝ። ይሄ ለመንግስት ይድረስልኝ። ኢትዮጵያን ለሚመራው መንግስት ይድረስልኝ። ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልኝ። እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም፣ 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 የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም። ኢየሱስ እንደተወለደ፣ ኢየሱስ እንደተሰቀለ፣ እንደሞተ፣ በሶስተኛው ቀን እንደተነሳ፣ በክብር እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግመኛ ተመልሶ እንደሚመጣ እናምናለን። ቀኑን አይደለም እናምነው፣ ኢየሱስ መወለዱን ነው የምናምነው። እኛ ከቀኑ ጉዳይ የለንም። ከተወለደው ጌታ ጋር ነው ጉዳያችን። ተወልዷል። አዎ፣ ከፈለግን ሐምሌ ላይ ማክበር እንችላለን። ማንም ማገበው ሐምሌ ላይ ማክበር እንችላለን። ወይሲ ቀን ሰይሞ ይሄን ካላከበርክ የሚል ማን ነው? ማን ነው እሱ? ማን ነው እሱ? ከፈለግን ግንቦት ላይ እናከብረዋል። በቃ ዋናው ጉዳይ የኢየሱስ መወለድን ማመንህ ነው እንጂ ኢየሱስ ተወልዶልኛል ብለህ ማመንህ ነው እንጂ ታህሳስ ውስጥ ነው የተወለደው እንኳን አይደለም እኛ እነርሱ እርስ በርሳቸው አልተግባቡ። እርስ በርሳቸው አልተግባቡ። ለምሳሌ ቅባትና ጸጋ የሚባሉ ሁለት አይነት የኦርቶዶክስ group ኦች አሉ። በተለይ ቅባት የሚባሉት ጎጃም አካባቢ ያሉት እኚሁ አቡነ ማርቆስ የሚባሉት እዛ group ውስጥ እንዳሉ ይነገራል። እርግጠኛ አይደለሁም፣ ግን በመረጃ ደረጃ የሚደርሰኝ እሱ ነው። የቅባት እምነት ተከታይ እንደሆኑ ይነገራል። ኦርቶዶክስ ውስጥ እኮ አንድ አይደለም እኮ አንድ እምነት አይደለም ያለው። ካራ የሚባል አለ፣ ቅባት የሚባል አለ፣ ጸጋ የሚባል አለ፣ ተዋህዶ የሚባል አለ፣ ወልድ ዋህድ ምናምን ብለን እናምናለን የሚል አለ። በትንሹ አራት አይነት አለ። አራት አይነት በትንሹ። አንዱ ልዩነታቸው ኢየሱስ በ29 ነው የተወለደው ወይስ በ28 ነው የተወለደው የሚል የቆረቆዘ ልዩነት አላቸው። የቆረቆዘ ትገረማለህ ስትሰማቸው ቁጭ ብለህ ይነታረካሉ፣ ይወጋገዛሉ። በምን? በ28 እና በ29። ዋናውን ጉዳይ ኢየሱስ የሞተበትን ጉዳይ ትቶ፣ ኢየሱስ ሕይወት የከፈለበትን ጉዳይ ትቶ፣ ሰዎች አምነው መንግስተ ሰማያት እንዲገቡ ከማስተማር በ28 እና በ29 የሚደባደብ group አለ ኦርቶዶክስ ውስጥ እስከ ዛሬ ድረስ። ያው እግዚአብሔር ምስክሬ ነው። ሂዱና ጠይቋቸው። ቅባትና ጸጋ በምንድን ነው ልዩነታቸው ስትል በኢየሱስ ልደት ቆጠራ ምክንያት ይለያያሉ። ምን አይነት መንፈስ ነው? ምን አይነት መንፈስ? አሁን ኢየሱስ ክርስቶስ ላይ focus እንዳያደርግ፣ የሞተለትን እንዳያምን ህዝቡ ራሱ በዚሁ የዘመን ጣጣ ምክንያት ልዩነት ፈጥሮ ይኖራል ማለት አያስፈልግም፣ አያስፈልግም። የሚያስፈልገው አገሪቱም ወደፊት የምትራመደው፣ ኢትዮጵያ ወደፊት የምትራመደው ከእንደዚህ አይነት የተጎተተ የዘመን ቀመር ውስጥ ስንፈታትም የራሱን ይዞ መኖር መብቱ ነው። በቃ የቤተ እምነቱ calendar ነው እሱ። አየው፣ የቤተ እምነቱ calendar የኦርቶዶክስ ተዋህዶ የኢትዮጵያ ኦርቶዶክስ ቤተ እምነት የዘመን አቆጣጠር ብለው ይዘው መኖር ይችላል። አበቃ አለ።
ኢትዮጵያስ የምትመራው አሁን የተለያየ ሃይማኖት አለ ኢትዮጵያ ውስጥ፣ እስልምና አለ፣ ክርስትና አለ፣ የተለያዩ አይነት ደግሞ ይሄ indigenous የሚባሉ አገር በቀል የሚባሉ ደግሞ ብዙ አይነት ቤተ እምነቶች አሉ። በጣም ብዙ አይነት፣ በጣም ብዙ አይነት ቤተ እምነቶች አሉ፣ ሃይማኖቶች አሉ። እነዚህ ሁሉ ሃይማኖቶች የግድ በዚህ calendar ትጠቀማለህ ሊባል ሊደፈጠጥ አይገባም። ፍትሃዊነት የሚባለው አንዲት አገር ዲሞክራት ወይም ደግሞ ሪፐብሊክ ተብላ ከተጠራች የህዝቡን ነጻነት በእኩልነት ማስተዳደር የሚችል መንግስት ሊኖራት ይገባል። በእኩልነት። ይሄ ደግሞ አንዱ መሰረታዊ ጉዳይ ነው። ዘመን መቁጠር፣ እሴት፣ ባህል የየራሱ የሆነ ሁሉም ማህበረሰብ ያለው በተሰባጠረ ሁኔታ ግን ውበት ባለው መንገድ ሁሉም ብሔር ብሔረሰቦች ያላቸው የራሳቸው የሆነ እሴት ተጠብቆ እንጂ እኮ ለምሳሌ በጉራጌ ማህበረሰብ ውስጥ የራሱ የሆነ እኮ እንትን ይኖረዋል፣ እሴት ይኖረዋል ዘመንን በሚመለከት። በኦሮሞ ህዝብ ውስጥ እኮ የራሱ የሆነ የዘመንን በሚመለከት እኮ የሚቆጥርበት የራሱ የሆነ አሰራር ሊኖረው ይችላል። ትግራዋዩ ለራሱ የሆነ አቆጣጠር ሊኖረው ይችላል። አፋሩ የራሱ የሆነ ሊኖረው ይችላል። ሲዳማው እንደዚሁ። ጨምበላላ ይላል፣ ጨምበላላ ይላል። በቃ የራሱ የየራሱ አለው። ግን ይሄንን አገር አንድ የሚያደርግ ዓለም የሚመራበት 12 ወራት ያሉት ትክክለኛ calendar እሱን መጠቀም ያስፈልጋል። በቃ ነፃ መውጣት ነው። እፎይ ሃሌሉያ። ዓለም ሄዷል። ወደኋላ የሚጎትት በ calendar በለው፣ በዘመን አቆጣጠር፣ በባህል በለው፣ በበዓላት አከባበር በለው ይዞ ይዞ ኢትዮጵያን ወደኋላ አኝኮ የያዘ ይሄንን ዛሬ እንወጋዋለን። በኢየሱስ ስም የተወጋ ይሁን። በቃ አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ we have to do that። አላቁን ከኦርቶ
በቃ ድምፅን ከፍ አድርጎ በጨዋ መስሎታል፣ ስለ ጨዋ መስሎታል። እንዲህ ቀላል መሰለው እንዲህ ጳጉሜ ወር በቃ ይውጣ ብሎ ኢትዮጵያን በውጭ calendar መመራት አለባት። በቃ ቀላል ነው። እንደዛ ነገር ይመስለዋል እንዴ? እንደዚህ ቀለል ባለ ነገር ሰዎች ተሰብስበው በቃ ይሁን ብለው 13 ወር ትሁን ብለው ያስቀምጡት ነገር ይመስለዋል እንዴ? እንዲህ ቀላል ነው የምር? እንደዛ የሚለው ነገር ይደረግለታል? እንደዚህ ቀላል ይመስለዋል እንዴ? እንደ ቲክቶክ live ላይ ቁጭ ብሎ እንደ ማውራት የሚቀል ነገር ነው እንዴ እያነሳው ያለው? በእርግጥ ከጀርባው ሌላ አጀንዳ እንዳለ ግልጽ ነው። ነገር ግን እንደዚህ የሚቀል ነገር አይደለም። ባዶ ሀገር ነው እንዲ ያለ? ትውልድ እኮ ያለበት ሀገር ነው። ሰዎች የሚኖሩበት ሀገር እኮ ነው ያለው። ብቻውን የሚኖርበት ሀገር እኮ አይደለም ያለው። ሰዎች አለን እኮ ሀገር ውስጥ። አሳዛኝ።
ኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይሄን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይሄን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
ክቡራን ተመልካዮች፣ እናንተ እስቲ ሀሳብና አስተያየታችሁ እስቲ ምንድን ነው? እስኪ በጨዋነት የምር በማገናዘብና እውቀት ላይ ተመርኩዛችሁ እስኪ comment ጻፉልኝ። ምንድን ነው ሀሳባችሁ በዚህ ሰውዬ ዙሪያ ላይ? እሱስ ለይቶለታል። በቅርቡ የሆነ ማገገሚያ ክፍል ገብቶ እንደምናየው ተስፋ እናደርጋለን።
ይሄን ቪዲዮ እንስማው አንዴ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ባለፈው IMF ጳጉሜን ሰርዝ ብሏል ከሚለው conspiracy በኋላ ተከትሎ እንግዲህ ይሄንን ብሏል የትንሣኤ የተባለው ሰውዬ። ይሄ ተራ ጥላቻ ተብሎ የሚወሰድ አይደለም። Funded ነው፣ planned ነው። የምዕራብ ሀገራትን የ neoliberalism አጀንዳን በማምጣት ሀገር እንደፈለጉ ማፈራረስ የሚል እቅድ አለ። ከበፊት ጀምሮ በተለያየ መልኩ የተሞከረ ነው። እሱን ለማሳካት ነው እንግዲህ ይሄኛው አንድ ጠጠር ወረወረ ማለት ነው። ያሳዝናል። ማለት ሌላ ቃል የለኝም።
ይቅርታ አድርጉልኝና በዚህ ሰውዬ ዙሪያ ቪዲዮ መስራት አልፈለግኩም ነበረ። ግን ምንድን ነው የሚያጨሰው ይሄ ሰውዬ? ምንድን ነው የሚያጨሰው? የሆነ የሚያጨሰውማ ነገር አለ። እሺ ይነሳል። ጳጉሜ የተወለዱ ሰዎች እሺ ልደታቸውን ምን ወር ላይ ሊያከብሩ ነው? መስከረም ላይ ነው ነሐሴ ላይ ነው የሚያከብሩት? አሁን ጳጉሜ የተወለዱ ሰዎች ለምን ዝም ትላላችሁ? ጳጉሜ የተወለዳችሁ ሰዎች ምን ወር ላይ ልደታችሁ ልታከብሩ ነው? እንዲህ ይህ ሰውዬ እያየ ነው አመለጠን፣ ገብርኤልን አመለጠን። እያየ ነው አበደ፣ እያየ ነው የጨለለው። በስመ አብ። አይዞ ትዜ፣ ትዜ አይዞ፣ እውነት ትእዛዙ አይዞ፣ እያየ ነው አመለጠን። እንዲህ ለስንት ዘመናት ስንጠቀም የነበረበትን የጳጉሜን ወር ይነሳ። የምርህን እውነትህን ነው? እንደዚህ ቀላል ነው እንዴ? እንደዚህ ቀላል ነው? ያሳዝናል በጣም።
በኦርቶዶክስ calendar አንመራም፣ መንግስት calendar ይቀይርልን፣ የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ትዝታው ሳሙኤል ተናገረ። የኦርቶዶክስ ቤተ ክርስቲያን አስተምህሮቶችን በመዝለፍ በመሳደብ ክስ ቀርቦበት በሕግ ሲፈለግ የነበረው ግለሰቡ እንዴት እንደሆነ ባልታወቀ ሁኔታ ከሀገር መውጣቱ የሚታወስ ነው። ለፕሮቴስታንት እምነት ተከታዮች ይዞት በመጣው በዚህ challenge ታዲያ እኛ ዓለም በሚመራበት calendar ነው መመራት የምንፈልገው ሲል እንግዲህ ፓስተሩ ተናግሯል። በቅርቡ IMF የጳጉሜ ወር ከኢትዮጵያ calendar እንዲፋቅም ምክረ ሀሳብ አቅርቦ በህዝቡ ከፍተኛ ተቃውሞ እንደገጠመው የሚታወስ ነው።
በመጨረሻም እንግዲህ እንደዚህ አይነት ድንቁርና ላይ ደርሰናል። ፈጣሪ ያሳምረው ነው ምን ማለት ይቻላል። ቸር ቆዩልኝ።